ሰላም ሰላም፣ ተመልሻለሁ በሌላ ቪዲዮ። እኔ ተመስገን እባላለሁ። ዛሬ ማሳያችሁ ስልካችሁን ተጠቅማችሁ በጣታችሁ አሻራ እንዴት ኮምፒውተራችሁን እንደምትከፍቱ እናያለን። አብራችሁን ቆዩ። ተመልሻለሁ። ለቻናሌ አዲስ የሆናችሁ ሰዎች subscribe፣ like፣ share፣ comment ማድረጋችሁን እንዳትረሱ። Subscribe ማድረጋችሁ ብዙ ቪዲዮዎችን እንድሰራ ይረዳኛል ማለት ነው። ስለዚህ ቀጥታ ወደ demonstration ኑ ስንሄድ ስልክ ላይ ጣት አሻራ ይቀበላል። ብዙ Android ስልኮች በጣት አሻራ ይከፍታሉ። ስለዚህ ይህን ጣት አሻራ ተጠቅመን በስልኩ አማካኝነት ኮምፒውተራችንንም እንዴት መክፈት እንደምንችል፣ ኮምፒውተራችሁ እንደምታውቁት ጣት አሻራን አይቀበልም። ብዙ ኮምፒውተሮች አሁን የሚመጡት ጣት አሻራን ሊቀበሉ ይችላሉ። ግን አሁን በእጃችሁ ያለው ኮምፒውተር ጣት አሻራን ማይቀበል፣ በጣት አሻራ መክፈት ማትችሉት ከሆነ በዚህ method መጠቀም ትችላላችሁ ማለት ነው። በቀጥታ ወደ demonstration ስንሄድ ሶፍትዌር እንጠቀማለን። ይህም software Finger Unlock ነው የሚባለው። ስለዚህ ይህን software description ላይ ያስቀምጥላችኋለሁ። ቀጥታ download አድርጋችሁ መጠቀም ትችላላችሁ። Download ስታደርጉ just በሚመጣው በ zipped folder ነው የሚመጣው። ይህን zipped folder ኡን በ WinRAR unlock ማድረግ ትችላላችሁ። ስለዚህ በዚህ extract ታደርጉና extract ካደረጋችሁ በኋላ እንደዚህ ይመጣል። ይሄኛው ኮምፒውተራችሁ ላይ ትጭናላችሁ። ሁለቱም ላይ እንጠቀማለን። ሞባይሉ ላይም ሶፍትዌሩን ከ Play Store download እናደርጋለን። እዚህ ኮምፒውተራችሁ ላይ እንደዚህ next next እና እያላችሁ install ትላላችሁ። Easily በቀላሉ install ያደርግላችኋል። ጨርሱ finish ትላላችሁ። ስለዚህ ካለቀ በኋላ ቀጥታ ወደ ስልካችን እንመጣለን። ስልካችሁ ላይ ትመጡና ስልካችሁ ላይ Play Store ን ትከፍቱና Remote Fingerprint Unlock የምትለዋን software download ታደርጋላችሁ ወይም ሞባይላችሁ ላይ ትጭናላችሁ። ከጫናችሁ በኋላ በዋይፋይ በቀላሉ scan አድርጎ በዋይፋይ የሚሆን በብሉቱዝ በየትኛውም access እንዲያደርግ ማድረግ ትችላላችሁ ማለት ነው። ስለዚህ እኔ እያሳየኋችሁ ያለሁት በዋይፋይ ነው። ስለዚህ ይህን software ከ Play Store ኣችሁ download ታደርጉና ይህን ሶፍትዌር ትከፍታላችሁ ማለት ነው። ስትከፍቱ ኮምፒውተራችሁ window ምልክትና L ስታደርጉ log out ታደርጋላችሁ እንደማለት ነው። ወደ login screen ይመጣል። ኮምፒውተራችሁ እንደዚህ ይሆናል ማለት ነው። Password ምናምን የሚጠይቅ ከሆነ ወደ login screen መጥቷል ማለት ነው። ስለዚህ ከዛ ወደ ሶፍትዌሩ እንምጣ። ሞባይላችሁ ላይ ያለው ሶፍትዌር ላይ ትመጡና መጀመሪያ ኮምፒውተሩን scan እናደርጋለን። ኮምፒውተሩን ማግኘት አለበት። ከዛ በኋላ account ኣችንን add እናደርጋለን። ከዛ ደግሞ unlock እናደርጋለን ማለት ነው። እዚህ ሞባይላችሁ ላይ ምን ታደርጋላችሁ? እዚች ሶስት መስመሯ ላይ ትገቡና scan ትላላችሁ። Scan ላይ ትገባላችሁ። Scan ማለት ኮምፒውተራችሁን scan አድርጎ እንዲያገኝ ማድረግ ማለት ነው። ስለዚህ scan እንዲያደርግ plus ምልክቷ ላይ click ታደርጋላችሁ ወይም ፕሬስ ታደርጋላችሁ። ከዛ plus ምልክቷን ነካና by scanning ላይ click አደርጋለሁ ማለት። By scanning ላይ ቀጥታ click ስታደርጉ የኮምፒውተራችሁን ያመጣል። በአንድ ኮምፒውተር ብቻ ነው እዚህ ጋር የምትችሉት። ስለዚህ ኮምፒውተራችሁ መጥቷል። የኔ desktop ROB 5 QTG ነው የሚለው። ስለዚህ እዚህ desktop የሚለው ኮምፒውተሩ የመጣው ስም ላይ ምን ታደርጋላችሁ? አንድ ፕሬስ ታደርጋላችሁ። ፕሬስ ካደረጋችሁ በኋላ እችን ምን ትላላችሁ? Save ትላላችሁ። Save okay ትላላችሁ። ከዛ ቀጥታ ወዴት ነው የምንሄደው? ይሄን ወደ ኮምፒውተሩን login የምታደርጉበትን account ወደ መፍጠር እንሄዳለን ማለት። አሁንም በተመሳሳይ ሶስት መስመሯ ላይ click ታደርጉና ወይም ፕሬስ ታደርጉና my account የሚለው ላይ ትገባላችሁ ማለት ነው። My account ላይ ስትገቡ no account added ይላችኋል። ስለዚህ እዚች ሶስት ነጥቧ ላይ ትገቡና add account ትላላችሁ። Add account እዚች ላይ ትገባላችሁ። Add account ካላችሁ በኋላ እናንተ ኮምፒውተሩ ላይ login የምታደርጉበትን account ስም ትጽፋላችሁ ማለት ነው። Like እንደዚህ ለምሳሌ የኔን ኮምፒውተር እዚህ ጋር እንደምታዩት እንደዚህ ነው። የኔ የኮምፒውተር ስም ቴክቲ ነው የሚለው። ስለዚህ የዚህን account ኡን ስምና password ሰጠዋለሁ ማለት ነው። ስለዚህ እዚህ ጋር መጣና ቴክቲ ይላለው። ቴክቲ ቴክ ቲ spelling መሳሳት የለባችሁም። ከዛ ለኮምፒውተሩ የሰጣችሁትን password መስጠት ያስፈልጋል ማለት ነው። ሰጠሁት። ከዛ እዚህ ጋር save እላለሁ ማለት ነው። You need to scan your fingerprint before performing an operation ይላችኋል። ስለዚህ ምክንያቱም እንትኑ ያስፈልጋችኋል፣ አሻራው ስለሚያስፈልግ እዚህ ጋር አሻራውንም አንድ ላይ ትሰጡታላችሁ ማለት ነው። Save ያደርጋል። አሻራውንም ስትሰጡ አሻራውን በጀርባ በኩል በእጃችሁ አንዱን ጣት ጠቋሚ ጣት በመስጠት አሻራ መስጠት ትችላላችሁ። Save ትላላችሁ። ከዛ continue ትላላችሁ። ይሄ ይመጣል። Check certificate match ምናምን ይላችኋል። ከዛ continue ትላላችሁ። Just ምን ትመጣለች እዚች ጋር ቴክቲ default ትመጣለች ማለት ነው። ስለዚህ አሁን ወደ unlock ወደ ማድረግ እንሄዳለን ማለት ነው። ስለዚህ ቀጥታ unlock ወደ ማድረግ እንሄዳለን ማለት ነው። ምክንያቱም ይሄን ሁሉ ጨርሰናል። ከዛ እዛቸው ጋር አራት መስመሯ ላይ ትገቡና ወደ unlock እንሄዳለን ማለት ነው። ምክንያቱም ኮምፒውተሬ locked ሆኖ ነው ያለው። እንደምታዩት እዚህ ጋር ስትገቡ locked ነው የኔ ኮምፒውተር፣ password ካልሰጠው ስለማይገባ። ስለዚህ ወደዚህ መጣና just እዚህ ጋር መጥቼ unlock እላለሁ ማለት ነው። Unlock ካልኩኝ በኋላ fingerprint ኤን scan እንዲያደርግ ይጠይቀኛል ማለት ነው። Fingerprint ኤን scan እንዲያደርግ ስለሚጠይቀኝ fingerprint ኤን እሰጠውና ወደ ኮምፒውተራችሁ ማየት ትችላላችሁ። ኮምፒውተራችሁ ቀጥታ ይከፍትላችኋል ማለት ነው። ስለዚህ ይህን መጠቀም ይገባችኋል ማለት ነው። በዚህ tutorial ጠቃሚ ነገር አግኝታችኋል ብዬ ተስፋ አደርጋለሁ። ለቻናል አዲስ የሆናችሁ ሰዎች subscribe አድርጉ፣ like አድርጉ፣ comment አድርጉ። Comment ስታደርጉ የፈለጋችሁትን ጥያቄ መጠየቅ ትችላላችሁ ማለት ነው። ስላዳመጣችሁኝ እጅግ በጣም አመሰግናለሁ።